መልካም አስተዳደር ስርዓት መገንባት ለእድገት መሰረት ነው። መልካም አስተዳደር ስርዓት መገንባት ለእድገት መሰረት ነው። መልካም አስተዳደር ስርዓት መገንባት ለእድገት መሰረት ነው። የምታምኑ ከሆነ እንነጋገር፣ እንወያይ። ይሄ መልካም አስተዳደር ስርዓት መገንባት ለእድገት መሰረት ነው በሚለው ጉዳይ ላይ እንወያይ ብዬ ዛሬ ውይይት ርዕስ ይዤ ቀርቤያለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? እንደምን አደራችሁ? እንደምን መሻችሁ? የተከበራችሁና የተወደዳችሁ በዚህ ውይይት ፕሮግራም ከኔ ጋር ያላችሁ ሰላም ለእናንተ ይሁን እላለሁ። በመቀጠል ለኢትዮጵያ ሀገራችን ምንጊዜም ሰላም እንዲኖራት፣ እድገትን፣ ብልጽግናን እንመኛለን። በውይይታችን ላይ ጣልቃ እያስገባን ሁልጊዜ ለኢትዮጵያ ሰላም የምንመኝ መሆኑን ለማሳሰብ እፈልጋለሁ። እናንተም አስቧት። ከዚህ በመቀጠል ይህንን መልካም አስተዳደር ስርዓት መዘርጋት ለእድገት መሰረት ነው ባልኩት ርዕስ ላይ ስንወያይ ማሰብ ያለብን ብዙ ዘርፈ ብዙ ነገሮች አሉ። መልካም አስተዳደር እንዴት ይመሰረታል? ማን ነው የሚመሰርተው? ማን ነው የሚመሰርተው? እንዴት ይመሰርታል? በሚለው ላይ ሰፋ ብለን ሰፋ አድርገን ከተመለከትን ፈርጀ ብዙ ነው። ይህንን መልካም አስተዳደር ስርዓት መመስረት የሚችለው ማን ነው ለሚለው ሁለት መሰረታዊ ሀሳቦች አሉ። ህዝብና መንግስት። ህዝብና መንግስት እንላለን። ህዝብ መልካም አስተዳደር ስርዓትን መገንባት ይችላል? መልካም አስተዳደር ስርዓት መገንባት የሚችለው ማን ነው? መንግስት የመልካም አስተዳደር ስርዓት መዘርጋት ይችላል? በእነዚህ በሁለቱ ሀሳቦች ላይ ለመወያየት እነሱን ለያይተን መመልከት ይኖርብናል። ህዝብ መንግስትን ይመሰርታል ያለ ነገር ነው። ግን ያለ ህዝብ መንግስት ተመስርቶ የደረሰበትን አይተናል። ዋናው ነገር ህዝብ መንግስትን ይመሰርታል የሚለውን ፍሬ ሀሳብ ተፈጥሯዊ ህግ የነበረውን ይዘን ከተነሳን ህዝብ መንግስትን ይመሰርታል። ለመሰረተው መንግስት ህዝብ ተገዢ ይሆናል። ህግና መንግስትን ከመሰረተ በኋላ ለህጉና መንግስት ህዝብ ተገዢ ይሆናል፣ ይተዳደራል በዛ ህግና ስርዓት መሰረት። ሁለተኛ መንግስትም ደግሞ ህዝብ የመሰረተው መንግስት ከመሆኑ የተነሳ ለህዝብ ምን ይበጃል የሚለውን ነገር ለመስራት መልካም አስተዳደር ስርዓትን ይዘረጋል። ከሁሉ መቅደም ያለበት ነው። መንግስት ስራው በተሰለፈበትና በተሰጠው ኃላፊነት መሰረት እኔን የመሰረተው፣ እኔ እንዳገለግል፣ እኔ እንድመራው፣ እኔ እንዳስተዳድር ለመረጠኝ ህዝብ ምን አይነት መልካም አስተዳደር ስርዓት መዘርጋት ይቻላል የሚለውን ከሁሉ አስቀድሞ ያስባል፣ ያቅዳል። ተግባራዊ እንቅስቃሴ ይጀምራል። ይህን እንግዲህ መልካም አስተዳደር ስርዓት ለመዘርጋት የሚያስፈልጉ ፈርጀ ብዙ ነገሮች አሉ። ብዙ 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 ተቆጥሮ የማያልቁ ነገሮች አሉ። ያንን አካቶ ለመጨረስ ዓመታትን ይወስዳል። ህዝብ ለህዝብ ከህዝብ በተመሰረተው ሁኔታ ላይ ህዝብን ይዞ የሚንቀሳቀስ ስርዓት ለመዘርጋት፣ ለህዝብ የሚያስብ፣ ለህዝብ መልካም እንቅስቃሴ፣ ሰላም ለመመስረት የሚያስብ ህዝብ መረጠው መንግስት ከሁሉ አስቀድሞ መልካም አስተዳደር ስርዓትን መዘርጋት ይጀምራል። ሰላም አስተዳደር ስርዓትን መዘርጋት ይጀምራል። ህዝብ ነው መረጠው ብሎ። ነገር ግን ህዝብ ያልመረጠው መንግስት ደግሞ ይህንን አስብ። ህዝብ ያልመረጠው መንግስት በጠመንጃ አፈሙዝ ህዝብን የሚገዛ መንግስት ማለት ነው። 27 ዓመት ሽፍታ መንግስት እንደገዛው ለራሱ በሚያመቸው መልክና ራሱ በሚፈልገው ሁኔታ ህዝብን ሁኔታ ያላካተተ፣ ጠላትና ወዳጅ ፈርጆ ክፋት ሲፈጽም የነበረበት ሽፍታ መንግስት ስርዓት በህዝብ የተመረጠ ካለመሆኑ የተነሳ ራሱ በፈለገው ያደርጋል። የራሱን አስተዳደር ይዘረጋል። የራሱን አስተዳደር የዘረጋው መንግስት ራሱ በሚፈልገው መልክና ራሱ በሚያመቸው መልክ አስተዳደር የዘረጋው መንግስት ከህዝብ የተመረጠ አይደለም፣ ህዝብ የመረጠው አይደለም፣ ሽፍታ ነው። ከበረሃ የመጣ በጉልበት በጠመንጃ አፈሙዝ የሚገዛ መንግስት ነው። ያ መንግስት ደግሞ ከጊዜ ብዛት የተነሳ ሊወገድ ወይም ሊነሳ ይችላል። ሌላ ደግሞ እንደሱ የሆነ በጉልበት፣ በኃይል፣ በጠመንጃ አፈሙዝ የሚገዛ ይመጣና ለራሱ በሚመቸው መልክ የራሱን አስተዳደራዊ ስርዓት ሲዘረጋ ህዝቡ የግድ ይገዛል። እየጮኸም እየተናነቀውም ይገዛል። እያንዳንዱ በጠመንጃ አፈሙዝ የሚገዛው መንግስት የራሱ የሆነ ህግ ያኖረዋል። ለዛ ህግ ተገዢ ይሆናል። ቢወድም ባይወድም ህዝብ ይገዛል። በጉልበት እየሞተ ይገዛል፣ ይገብራል። ይሄ ሁለት አይነት መንግስት፣ በህዝብ የተመረጠና ከህዝብ ባልተመረጠ መንግስት መካከል ላይ የነበረው መልካም አስተዳደር ስርዓት ነው ብሎ ማስቀመጥ ይከብዳል። መልካም አስተዳደር ስርዓት ከህዝብ ለህዝብ የተደረገ ካለመሆኑ የተነሳ ብዙ ውስብስብ ችግሮች ይፈጠራሉ።
ህዝብ ምንጊዜም ቢሆን መልካም አስተዳደርን ይፈልጋል። መልካም አስተዳደር ካለ እድገት አለ። ከህዝብ የተመረጠ መንግስት ለህዝብ ብሎ መልካም አስተዳደርን ስርዓት ከዘረጋ እድገት አለ፣ ልማት አለ። ከእድገትና ልማት ብልጽግና ይበለጽጋል። ህዝቡም ሀገሪቱም ኢኮኖሚ ይዳብራል። ነገር ግን በጠመንጃ አፈሙዝ በማስገደድ በህዝብ እውነታ ባልተገኘ ባልተመሰረተ መንግስት ጫና እድገት አመጣለሁ ብሎ መሯሯጥ መላላጥ ነው። በዚህ በኩል ሲገነባ በሌላ በኩል ሲፈርስ ታገኛለህ። ያሰበውና ያቀደው ተግባር በሙሉ ከመሰረቱ ተጀምሮ ያልመጣ ካለመሆኑ የተነሳ ሲበተን ታያለህ። የሚይዘውን የሚጨብጠውን በሚያሳጣ ሁኔታ ላይ ይደርሳል። መቅደም ያለበትን ትቶ መቅደም የሌለበትን ካስቀደመ አስቸጋሪ ሁኔታ ይፈጠራል። አንድ ነገር እንደ ምሳሌ ብወስድ ቡና ትተክላለህ። ቡናውን ስትተክል ለቡናው ቡናው እንዲጸድቅ ችግኝ ነው ቡና የሚተከለው። ፍሬው አፍልቶ ችግኙ ቦታ ተሰጥቶ ሲተከል በተተከለበት ቦታ ላይ ስር ሰዶ ከመሬቱ የሚሰጠውን አንዳንድ ጥሩ ጥሩ ማዳበሪያ ባለበት የተተከለ ቡና ጸድቆ ፍሬ ለመስጠት የተወሰነ ዓመታትን ይቆያል። እንደ ገብስ በ3 ወር ፍሬ አያፈራም። እንደ በቆሎ በ3 ወር ፍሬ አፍርቶ ለእሸት መብላት አይቻልም። ቀስ ያለ ቡናው ያድጋል። እያደገ በሚያድግበት ዘመኑ ሁሉ ቡናው አመቺ ሁኔታዎች እንዲፈጠሩለት ይፈልጋል። ይህ ቡና ከተተከለበት ዘመን አንስቶ፣ ዓመት አንስቶ ማፍራት እስከሚችል ዘመን ድረስ ቡናው እንክብካቤ ይጠይቃል። ካልተንከባከብከው ቡናው ፍሬ አይሰጥም። ካልጠበቅከው ቡናው ፍሬ አይሰጥም። ቅርንጫፉን ከቆረጥከው ቡናው ፍሬ አይሰጥም። ፍሬ የሚሰጥበት እድሜው ወደፊት እየቀጠለ ይሄዳል። ለምን? ከቡና መውሰድ የምንችለው ትምህርት አለ። ቡና ሰብል ነው። የቡና ፍሬ እጅግ በጣም ከፍተኛ ውድ ዋጋ የሚሸጥ ስለሆነ ቡና ችግኝ ከተተከለበት ጊዜ አንስቶ ፍሬ መስጠት እስከሚጀምር ድረስ በእንክብካቤ ነው የቡና አርሶ አደር የሚይዘው። ህዝብም እንደ ቡና ፍሬ ነው፣ እንደ ቡና ነው። እድገት ለማሳየት፣ ለመበልጸግ በአንድ ሰዓት፣ በአንድ ወቅት ወዲያውኑ ግልብጥ አድርጎ በስልጣን ላይ ተቀምጦ በአፈሙዝ የሚገዛም ቢሆን ወይም በህዝብ የተመረጠም ቢሆን በአንድ ጊዜ ሚሊየን ከፍተኛ ኢኮኖሚ ያደገ አገር ደረጃ ለመድረስ አይቻልም። ማሳደግም አይቻልም። ማልማትም አይቻልም። አስቀድመህ ማድረግ ያለብህ መልካም አስተዳደር ስርዓት መዘርጋት አለብህ በህዝቡ ውስጥ። ህዝቡም በመልካም አስተዳደር ስርዓት ውስጥ ራሱን ማስገባት አለበት። የመልካም አስተዳደር ስርዓትን ጥቅም ህዝቡ ራሱ ማወቅ መቻል አለበት። ልትገዛ፣ የምትገዛ፣ እንድትገዛ የመረጥከውን ህዝብ መልካም አስተዳደር ስርዓት መጀመሪያ መገንባት መቻል አለብህ። ያንን ካልገነባኸው በስተቀር ተበድረህ አምጥተህ ድጋፍ ተሰጥቶ አድጋለሁ፣ እበለጽጋለሁ ማለት አትችልም። ቡናውን አንተ ቅድም ቡናውን ምሳሌ እንዳትረሳ። ከነካካኸው፣ ቅርንጫፎቹ ከላዩ ላይ ከገነጠልከው፣ ካልኮተኮትከው፣ ካላረምክለት፣ ማዳበሪያ ካልጨመርክበት ቡናው ፍሬ አይሰጥም። ቡና አመቺ አየር ጸባይ ባለበት ነው የሚበቅለው። ዝም ብሎ ደጋ ቆላ ዝም ብሎ አይበቅልም። ቆላ ላይም ቢሆን ፍሬ አይሰጥም። ቡና ይኖራል እንጂ ፍሬ አይሰጥም። ቅጠሉ ይኖራል እንጂ ፍሬ በደንብ አይሰጥም። የራሱ የሚያፈራበት የአየር ጠባዩ ያለበት አካባቢ አለ። ሰው ግን ከቡና የሚለየው የአየር ጠባዩ ባለበት ሁኔታ ላይ ተፈጥሮ ዝም ብሎ ተተክሎ የሚኖር ሰው ተንቀሳቃሽ፣ መልካም አስተዳደር ስርዓት ካገኘ ሁሉም ቦታ መኖር የሚችል፣ መስራት የሚችል፣ ማደግ የሚችል፣ ማልማት የሚችል ነው ሰው። ይህንን ሰው መልካም አስተዳደር ስርዓት መዘርጋት ትተን ካለፍነው መንግስትና ህዝብ ያላቸው ልዩነት ይራራቅና ከድህነት ወለል በታች እየተንከራተተ ይኖራል። መልካም አስተዳደር የለማ። መልካም አስተዳደር የለማ። መልካም አስተዳደር እንዳይኖር የተደረገበት ምክንያት ምንድን ነው ወደሚለው ጥያቄ በሌላ ጊዜ እንገባለን። አሁን ይህን አላነሳም። መልካም አስተዳደር ያጣበት ምክንያት ምንድን ነው? ከላይ ሲጀምር ሁለት መንግስት አመሰራረቶችን አንስቻለሁ። ከህዝብ የተመሰረተ መንግስትና በጠመንጃ አፈሙዝ ከጫካ በሽፍትነት በድል ገብቶ መንግስት የሆነ ሁለቱ መካከል ላይ ያለው መልካም አስተዳደር አመሰራረቱ የተዛባ ከመሆኑ የተነሳ የመልካም አስተዳደሩ ስርዓት ሳይዘረጋ በመልካም አስተዳደር ሳይኖር እድገት ለማግኘት የሚደረገው ጥረት፣ የሚደረገው ሩጫ ውስብስብ ችግሮችን እንደሚፈጥር፣ እንደፈጠረም እንደሚፈጥርም ልናውቅ ይገባል። በዚህ ውይይት ወቅት ላይ የተለያየ መሰረት የሌላቸው ነገሮች ይመሰረታሉ። መሰረት የሌለ ነገር፣ ስር የሌለ ነገር ፍሬ አይሰጥም። ስር ያለ ነገር ነው ፍሬ የሚሰጠው። ቡናውም ስር ተተክሎ ስሩ ጸድቆ በስሩ መሬት ውስጥ ገብቶ ጸድቆ ጊዜ ተሰጥቶት እያንከባከበ አርሶ አደሩ ደህንነቱን ጠብቆ ከተከታተለው ነው ቡናው ፍሬ መስጠት በሚችል ደረጃ ላይ ፍሬ መስጠት የሚችለው። ዛሬ ተክለህ በሁለተኛው ዓመት ላይ ፍሬ ስጥ ብል የለም፣ ከቡና ምንም ፍሬ አታገኝም። ብትነካካውም ፍሬ አይሰጥም። ጋጋታ፣ ጩኸት ብቻ ነው። ቡና አለኝ ብሎ ማለት ብቻ ነው። 10 እንጨት ፍሬ ተክሎ ያለ ገበሬ በደንብ ከተንከባከበ 20 ዓመት፣ 30 ዓመት ፍሬዋን እየበላ፣ ከላዋ ላይ እያራገፈ፣ እየሸጠ፣ እየበላ፣ እየተደሰተ ይኖራል። ይሄ በ3 ዓመት ውስጥ ወይም በ2 ዓመት ውስጥ መንግስት ባለጸጋ እሆናለሁ ብሎ ማሰቡ በእንደዛ አይነት ትርክት ውስጥ እየተጓዙ መሄድ ማለት ነው። ከትርክት አያልፍም፣ ከወሬ አያልፍም። ጥረቱ ሁሉ ከንቱ ይሆናል። ጥንቃቄ የሚያስፈልግ ነው። ማስቀደም ያለበት መልካም አስተዳደር ስርዓት አስቀድሞ መዘርጋት ያስፈልጋል። ይሄ ዝርክርክ አሰራር፣ የዝርክርክ አስተዳደራዊ ስርዓትን መቀየር መቻል አለበት። በምን የሚለውን ጥያቄ አሁን አልነግርም፣ አላነሳም። ለዚህም ጊዜና ወቅት ሰዓት የምንወያይበት ይሆናል። ይሄንም አስቡበት እናንተ። በምን የሚለውን ጥያቄ በህሊናችሁ ያዙና እንዴት ለሚለው ጥያቄ መልስ ለመስጠት መዘጋጀት የግድ ያስፈልጋል። እና መልካም አስተዳደር ስርዓት መገንባት የእድገት መሰረት ስለሆነው ጉዳይ ነው ማሰብ ያለባችሁ። አሁን እንዴት ወደሚለው ደረጃም ልትገቡ ትችላላችሁ። ግን መልካም አስተዳደር ስርዓት የሚዘረጋው በአንድ ከህዝብ ለህዝብ በተመረጠ መንግስት ነው። በጠመንጃ አፈሙዝ ህዝብን አስገድዶ ወይም ከዚህ በፊት የነበረ ወይ ስርዓትን ገርስሶ በራሱ ቅርጽና ስርዓት በተመሰረተ መንግስት መልካም አስተዳደር ስርዓት ካልተዘረጋ፣ በራሱ አስመስሎ ቢዘረጋም እድገት ሊያመጣ የማይችል መሆኑን በገሃድ የሚያሳይ ነጥቦች፣ ሁኔታዎች ስለሚታዩ በእነዚህ በሁለቱ መካከል ላይ የነበረውን ነጣጥለን ማየት ስለሚገባ ነው ለዛሬው ውይይት የመልካም አስተዳደር ስርዓት መዘርጋት የእድገት መሰረት ነው የሚለውን ርዕስ ይዤ የመጣሁት። ይሄ እጅግ በጣም ሰፊ ውይይት የምናካሂድበት ነው። ግን መሰላቻቸት እንዳይመጣ ሀሳቡን ከእኔና ከአንተ በላይ እውቀት በዚህ መልካም አስተዳደር ስርዓት መዘርጋት ላይ እውቀት ያላቸው ሰዎች እንደ ትምህርት አይነት አድርጎ ማሰራጨት የሚያስፈልጉ ሚዲያዎች ቢኖሩ መልካም ነው በሚል ግምት ዛሬ አቅርቤያለሁ። እስከዚህ ደቂቃ 15 እና 20 ደቂቃ ከኔ ጋር፣ 15 ደቂቃ ከኔ ጋር ስለተከታተላችሁ አመሰግናለሁ። ደህና ዋሉ።